ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኩንፈ የኩን ዩቲዩብ ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ ያለው አልሐምዱሊላህ። ውዶች ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቀጥታ ወደ ዋና መረጃ አልፋለሁ። ሰበር ዜና። በባህር ዳር የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረጉት የተቀናጀ ጥቃት በትናንትናው ዕለት ከባህር ዳርና ሰባታሚት ወደ ጢስ አባይ ሲጓዝ የነበረው ኦነግ ብልጽግና መከላከያ አራዊት ሰራዊት ድባቅ ተመቷል። ሬሽን ይዘው ወደ ጢስ አባይ ሲጓዙ የነበሩ ከ30 በላይ ተሽከርካሪዎች መከላከያ አራዊት በደረሰባቸው ድንገተኛ ጥቃት ሁለት የጦር አመራሮች የተቀነደሹ ሲሆን ከ25 በላይ ጠላት ሙትና ቁስለኛ ተደርገዋል። የባህር ዳር ብርጌድ ጢስ አባይ ሻለቃ ደጉ በላይ ሻለቃ አሳምነው ሻለቃና ጌታቸው ማብደፍሮ ሻለቃ ነበልባሉ ፋኖዎች የተቀናጀውን ጥቃት ፈጽመዋል። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃ ከትላንትና በስቲያ አመሻሹ ባህር ዳር ከተማ ሰርገው በመግባት አብይ ማዶ ቀበሌ 11 አምስተኛ ፖሊስ ጣቢያ ፖሊስ እና ደህንነቶች ላይ ባደረጉት በቦምብና ጥይት የታጀበ ጥቃት ሶስት ባንዳ ፖሊስ እና ደህንነቶች ወደ ሲኦል ሲሸኙ ሰባት ቁስለኛ ተደርገዋል። በጎጃም የሰለጠኑ የፋኖ ኮማንዶች የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሸፍራው ገርባው ብርጌድ አንደኛ ዙር ኮማንዶዎች አስመረቀ። የአማራ ፋኖ በጎጃም እያደረገ ያለው የህልውና ትግል በአጭር ጊዜ በድል ለመቋጨት እየተዋጋን እንሰለጥናለን፣ እየሰለጠን እንዋጋለን በሚል በሁለቱም አካባቢ ተተኪ ወጣቶች በማሰልጠን ትግሉ እያቀጣጠለ ይገኛል። በትናንትናው ዕለትም በሽበል በረንታ ሸፈራው ገርባው ብርጌድ አንደኛ ዙር ኮማንዶዎች አሰልጥኖ አስመርቋል። እነዚህ ሰልጣኞችም የአገዛዙ ጦር ስጋት የሆኑ ሲሆን ድርጅቱ ከዚህ ቀደምም በርካታ የፋኖ ኮማንዶዎች አስመርቆ ወደ ግዳጅ አስገብቷል። ከአማራ ፋኖ በጎጃም በተጨማሪ በሸዋ፣ ጎንደርና በወሎ ያሉ ፋኖዎች ድርጅት እንዲሁም በርካታ ቁጥር ያለው የፋኖ ኮማንዶ እያስመረቁ መሆናቸውን ይታወቃል። በዚህም የብልጽግና መንግስት አጥፍቼዋለሁ የሚለው የፋኖ ኃይል በተጠናከረ ሁኔታ በኮማንዶ በመሰል ሁኔታ ሲሰለጥን ሲያዝ ከፍተኛ ድንጋጤ ውስጥ ገብቷል። ትናንትና በሰላማዊ ሰልፍ መንገድ በድንጋይ በመዘጋት በፖለቲካ ፓርቲ የምንጠይቃቸው ጥያቄዎች ዛሬ በነፍጣችን እናስመልሳለን፣ ጠይቀን ሳይሆን ተጠይቀን መብታችን ይከበራል። የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አንተነህ መንግስቴና የፕሮግራም ክፍለ ኃይል ጋዜጠኛ ደምሳቸው ፈንታው ከፋኖች ጋር። ውዶች እንግዲህ ለዛሬ ያለኝ ይህን ይመስላል። Like፣ subscribe።